አስተዳደግ፣ ልጅነት ምን ይመስል ነበር?
ለእኛ ግን የሞተልን አለ አለ።
አሁንም ድረስ አለ ማለት ነው።
እብዶች መንገድ ላይ አንተ ወንጌላዊ ነህ ይሉኛል። አዎ፣ ሰካራም ራሱ አንተ ወንጌላዊ ነህ ይሉኛል።
እንሂድ። መንግስተ ሰማያት ምን ይመስል ነበር?
በኩራዝ ነው፣ በፋኖስ ኩርኩፋ ይባላል።
ምንም የማይቀየረው።
በቃ እሱ ነው።
ምን ይመስሉ ነበር ግን? እንዴት ነበሩ?
ተስፋዬ ጋብዞ ነው እንደ ብዬ ስጠይቅ አዎ አሉኝ። በቃ ወደኩ ነው።
ስለተባለ ነው፣ ስለተነገረ፣ ስለተወራ ነው።
ከዛ ሳድግ ትንሽ ከፍ ስል በልጅነት ትዝ ይለኛል። እህቴ በጀርባ አዝላኝ ገጠር አያቴ ጋር የወሰደችኝ።
ባህላዊ ምግባችሁስ ምንድን ነው?
እግዚአብሔርም ዓለምም ይፈልጋቸዋል። እነ ሙሴ በዓይነ ሕሊናዬ ፊት ሁሉ ይታዩኛል። በልብም በመንፈስም ኢየሱስ አሁንም ሕያው ነው ለኔ። ለሞት ነው ጨክኜ የወጣሁት።
የክርስቶስ አዳኝነት፣ የዘላለም ሕይወት ሰጪነት፣ ቤዛነቱ እንዴት ነው አንተ ጋር ያለው color፣ አንተ ጋር ያለው ውበት?
መዝሙሩ ውስጥ ያለው መልእክት ጋር ራሴን ነፍሴን አዋህጄ መዘመር ነው አብዛኛውን ጊዜ ደስ የሚለኝና መልእክቱ ሲነካኝ ከነፍሴ ነው የምዘምረው።
ተናገሪ ብባል በጣም እንደማወራ ተስፋ አደርጋለሁ። ግን ይሱ አንተ ጋር ሲመጣ ደግሞ ይሄ አዳኝነት እንዲህ የዘመርክለት ጌታ አዳኝነቱ እንዴት ነው አንተ ጋር ያለው? ስለተባለ ነው፣ ስለተነገረ፣ ስለተወራ ነው?
አባቶቼ እንደዘመሩለት እኔም በዛው spirit እዘምርለታለሁ። እንግዲህ የኢየሱስ አዳኝነት ከመታወቅ ነው የሚያልፈው አይደል? ፍቅሩ ምለው ከመታወቅ ነው የሚያልፈውና እንዲህ በቃላት ለመግለጽ ይከብዳል ብዬ አስባለሁ።
ምናልባት ይህንን ጥያቄ በጣም እንድታወራ ማስገድድህ ከአንተ በደንብ መስማት ስለምፈልግ ነው። ጌታ ኢየሱስ ክርስቶስ የዘላለምን ሕይወት እንደሚሰጥ፣ አዳኝ እንደሆነ፣ ቤዛ እንደሆነ ተነግሮን አድገናል፣ ሰምተን መጥተናል። ዛሬም ብዙ ሰዎች ደግሞ እንዲመጡ፣ እንዲሰሙ፣ እንዲያደምጡና ወደዚህ ሕይወት እንዲገቡ እንጋብዛቸዋለን። እና ኢየሱስ በአንተ ሕይወት ውስጥ ከዛሬ 2000 ምናምን ዓመት የሞተው ኢየሱስ ክርስቶስ ምን ትርጉም አለው? አንተ ጋር ስመጣ ልብህን ፈንቅሎ የገባው፣ ሰላም የሰጠ፣ እረፍት የሰጠ ኢየሱስ እንደው ከለሩን እንኳን በትንሹ አንተ ጋር ያለውን ባውቀው ብዬ ነው።
Real እውነት ለመናገር በልብም በመንፈስም ኢየሱስ አሁንም ሕያው ነው ለኔ። ከንግግር ያለፈ ነው። የኢየሱስ አዳኝነት ከመዘመር ያለፈ ነው። ይሰማኛል፣ ሀልዎቱ ይሰማኛል እና ኢየሱስን እንግዲህ የዚህን ያህል ነው ለመግለጽ የምችለው።
ወዳደግክበት ወደ ተወለድክበት ስፍራ ሄድኩኝና ትንሽዬ ስለ አንተ አጣራሁኝና በእርግጥ ወደ ደቡብ ክልል ነው የነበርከው፣ ደራሼ ጊዶሌ ወደሚባልበት አካባቢ። በተለይ ብዙ በባህላዊ ሙዚቃቸው ነው የሚታወቁት አይደል? አንተ የነበርክበት አካባቢ ለየት ያለ ሙዚቃ አላቸው። ከዛ ባሻገር ደግሞ አለባበሳቸውም የካልቸሩን በራሱ ትንሽ ለየት ያለ ነው። አዎ፣ ለአገልግሎት ብዙ ጊዜ ወደዛ ሄጄ ስለማቅ እስከ ሀመር ድረስ ሄጄ አውቃለሁ እና እንደዛ አውቃለሁ። እና ምናልባት እስቲ እንደው በጣም ከከተማ ራቅ ካለ አካባቢ ነው የተወለድከው። አስተዳደግ፣ ልጅነት ምን ይመስል ነበር?
አሁን ወደ ከተማ ፕላን ውስጥ ተጠቀለለውና ቃዳዬ ይባላል ልዩ ስሙ።
አዳዬ።
ቃዳዬ።
ቃዳዬ።
ቃ ቃዳዬ ይባላል እና አሁን I don't know፣ ትርጉሙን አላውቅም፣ ግን ያው ቃዳዬ ሲባል ነው የምንሰማው እና ኦዮማ የምትባል አለች፣ እንደገና ገብርኤል የሚባል አለ እና በኦዮማና በገብርኤል መካከል ነው ቃዳዬ የሚባለው።
Okay። ምን ማለት ነው?
እዛ ነው ትውልድ ስፍራዬ። ከዛ ሳድግ ትንሽ ከፍ ስል በልጅነት ትዝ ይለኛል። እህቴ በጀርባ አዝላኝ ገጠር አያቴ ጋር የወሰደችኝ በግሳንግሱ ሁሉ ትዝ ይለኛል። በአይነ ሕሊናዬ አይጠፋም። አያቴ ጋ ነው አብዛኛውን፣ አዎ፣ ያደግኩት።
ያደግከው። So እዛ አካባቢ የተወለደ ልጅ እንዴት ነው አስተዳደጉ? ምክንያቱም ብዙ የከተማ ነገር የለም። አንተ በተወለድክበት ጊዜ ደግሞ ማለት ነው፣ ምናልባት በጣም ረጅም ጊዜ ላይሆን ይችላል፣ ግን ከከተማ የወጣ ከመሆኑ የተነሳ ምን ይመስላል? እንዴት ነው?
ያው እንግዲህ ገጠር የተወለደ በደንብ ያውቀዋል። እንግዲህ ገጠር ነው።
ማብራት I think ከተማ ላይ የገባው 99 መሰለኝ፣ በእኛ በኢትዮጵያ 99። አሁን ወደ ገጠር ደግሞ ወርዶ 2013 ወር 12 አካባቢ ነው።
ቅርብ ጊዜ።
ያደግኩበት ቀዬ ጋ ማብራት
መብራት አልነበረም ማለት ነው ረጅም ጊዜ።
Still አያቴ ቤት ማብራት የገባ አይመስለኝም ያደግኩበት። I know ጠልፈውት ይሁን በእርግጥ ትንሽ ቆይቻለሁ። ከሄድኩ ግን ሄጃለሁም በቅርብ 2013 ላይ፣ በዚህ አመትም ሄጃለሁ። ግን ገጠር አልወረድኩም። ከተማ ላይ ብቻ ደርሼ ቤተሰብ ጋር ተመልሼ መጣሁ። የአያቴ ቤት ግን ያለፈው አመት ሄጃለሁ። ግን ማብራት ያየሁኝ አይመስለኝም፣ እርግጠኛ አይደለሁም። ምናልባት ግን የጠለፈው ማለት የገባ አይመስለኝም።
በኩራዝ።
በኩራዝ ነው፣ በፋኖስ።
ፋኖስ አሁንም ድረስ አለ ማለት ነው።
አለ አለ።
እሳቱ የሚነደው ምናምን በእንጨት ምናምን ነው።
እሳት በሶስት ጉልቻ ሳር ቤት ውስጥ የታወቀ ነው።
ሳር ቤት ውስጥ
እሱን ከበን ነው የምናነበው ትምህርት ራሱ።
የሚገርም ነው፣ የሚገርም ነው። ምግብ፣ ባህላዊ ምግባችሁስ ምንድን ነው?
ኩርኩፋ ይባላል። ጠዋትም ከሰዓትም እራት አሁን ሞሪንጋ የሚባለው።
ሞሪንጋ ሽፈራው የሚባለው።
ሽፈራው የሚባለው ሀለኮ ነው የምንለው። መሰረቱ እኛ ጋ ነው። ሀለኮ መሰረቱ እና ጠዋትም እሱ ነው የምንበላው። ቁርስ፣ መክሰስ፣ እራትም።
እራትም። ምንም የማይቀየረው።
በቃ እሱ ነው።
እንዴት ነው ምግቡ በምን ይቀየራል?
እና
ወይ ማባያው ምናምን አይቀየርም? አይቀየርም። ምግብ ሁሌ ኩርኩፋ ነው።
ኩርኩፋ ነው በቃ። እና ፎሶሶ ይሉታል። እሱ አለ፣ ንፍሮ አለ።
Okay.
ተጨማሪ ከእንትን ውጪ ይሄ ብራንጎ የሚባለው።
ምንድን ነው?
እንግዲህ እዚህ አካባቢ የተለመደው የጉራጌ ጎመን በሚል ነው።
ብራንጎ ጎመን I know, yeah።
ብራንጎ አወቅሽው?
እኔ ጅማ ስላደግኩኝ አውቃለሁ። ሰፋ ያለ።
Thank you፣ ሰፋ ሰፋ።
የጉራጌ ጎመን የሚባለው።
የጉራጌ ጎመን ደግሞ ይባላል።
አነስ ትላለች የጉራጌ።
እኛ ሀጋላ ነው የምንለው። እሱ አለ። እሱ ግን ከስንት አንዴ ነው የሚበላው። Common ግን ኩርኩፋ በሀለኮ በሽፈራው ወይም ሞሪንጋ ይላሉ።
ኩርኩፋ ነው። Okay. አንድ ቀን እንግዲህ አብረን ሄደን ይህንን ባህላዊ ምግብ እንካፈላለን።
ግድ ነው። ግድ ነው። እሱንማ በነገራችን ላይ እንትን ሾርባው ራሱ ይጠጣል።
አረ ግን ሞሪንጋ እኮ በጣም ይመራል እኮ አይደል?
I think እኛ መሮን እንግዲህ ስለለመድነው ነው።
ስለለመዳችሁት ነው እንጂ በጣም ይከብዳል።
በፍቅር ነው የምንበላው።
የሚገርም ግን ለጤንነት እኮ በጣም አሪፍ ነገር ነው።
በጣም በጣም።
አዎ፣ አንድ ቀን እንግዲህ በደራሼ ጊዶሌ ሄጄ ይሄንን ባህላዊ ምግብ እየበላን ደግሞ ተመልካቾቻችን ወደ እናንተ ፕሮግራም እንደማደርስ ተስፋ አደርጋለሁኝ። ጥሩ ቆይታ ከቤተሰቦችም ጋር ደግሞ እዛ ተገኝተን አንድ ፕሮግራም እንሰራለን ብዬ አስባለሁ፣ እግዚአብሔር እድል ከሰጠን ማለት ነው።
አሜን።
የተወደዳችሁ ተመልካቾቻችን፣ ፕሮግራሙ አሜን ሾው ነው። አሜን ሾው ከኤልሻዳይ ቴሌቪዥን ኔትወርክ ጋር በጋራ በመተባበር ዘወትር በዚህ ሰዓት ወደ እናንተ የሚደርስላችሁ ፕሮግራማችን ነው። በዛሬ ቆይታችን ደግሞ ዘማሪ ይስሐቅን ዛሬ ጋብዤላችኋለሁ። ዘማሪ ይስሐቅ እንግዲህ እጅግ ተወዳጅ የሆነ ዘማሪ ነው። ከሱ የህይወት ምስክርነት ጋር ደግሞ ቆይታ እናደርጋለን። በደራሼ ጊዶሌ ነው የተወለደው። አስተዳደጉ እዛ ነው። የገጠር ልጅ ነበረ እና እዛ በነበረበት የወንጌል እንቅስቃሴ ደግሞ ምን ይመስላል፣ እንዴት ነው የሚለውንም እንቃኛለን። የሰማሁት ነገር አለ ስላንተ። አንተን ልጠይቅህ ሳስብ አንዳንድ ነገሮችን አጣራሁኝ። ምናልባት በሆነ እድሜ ላይ ወደ መንግስተ ሰማያት እንደሄድክና እንደውም ብዙ ጊዜ የምታወራው የምትናገረው ነገር አለ። እኔ አብርሃምንና ኤልያስን በታሪክ አይደለም ማቃቸው፣ በአካል አውቃቸዋለሁ እና በአካል ነው የባረኩኝ፣ ለበረከት ሁን ብለው ነው የለቀቁኝ የሚል አመለካከት ወይም ደግሞ ንግግር ትናገራለህ ብዙ ጊዜ ማለት ነው። ምናልባት ከተነሳህበትም ወይም ካየኸውም ራዕይ ሊሆን ይችላል እና እንሂድ፣ መንግስተ ሰማያት ምን ይመስላል?
ኧረ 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 ኧረ፣ ከባድ ጥያቄ ነው። በእርግጥ ሕፃን ልጅ ሆኜ ነው ያው ይህንን ዓለም የተለማመዱ ከነ በፊት አገልጋዮች ይኖራሉ ብዬ አስባለሁ እና ሄደው ያዩ ይኖራሉ። ብዙ ሰው አየን ብሎ ሲመሰክሩም እንደምንሰማው ያው እኔም እድል ልበል እድል ደርሶኝ ነው ወደዛ የመሄድ እድል አግኝቼ ሲሄድ ግን ያው አሳጥሬ ነው የማወራው። ብዙ ውስጥ deep ባልገባ ደስ ይለኛል። እና መንግስተ ሰማይ እንግዲህ ልጅ ሆኜ አያቴ ስለ እግዚአብሔር ቃል፣ ስለ አብርሃም፣ ስለ ኢየሱስ ምን ያላስተማረኝ የመጽሐፍ ቅዱስ ክፍል የለም ማለት ይችላል።
ታሪክ ይነግራቸዋል።
ታሪክ ይነግረኛል። ምን ይላል እና በደንብ እንድጸልይ፣ ሕፃን ልጅ ሆኜ ጌታን ፊት እንድፈልግ ምክንያት ሆኖኛል አያትና። በዚህ መካከል ነው ይሄን ተኝቼ ማታ በህልሜ መንግስተ ሰማይ ነኝ እና ሳይ እነ አብርሃምን እነ ሙሴን በአይነ ሕሊና ፊት ሁሉ ይታዩኛል።
ምን ይመስሉ ነበር ግን? እንዴት ነበሩ?
በጣም ሞገሳሞች፣ በጣም ከምልሽ በላይ በጣም እዚህ አሁን በማን እንደነማን ለማለት ይከብዳል እና በእውነት የእግዚአብሔር ክብር really እነሱ ላይ ያስታውቃል፣ በሰውነታቸው ላይ ያስታውቃል፣ ፊታቸው ላይ ያስታውቃል እግዚአብሔር ሞገስ። እና ወዳሉበት ሊገባ ስል ነው "No፣ አትገባም" የተባልኩኝና ከሩቅ እጆቻቸውን ዘርግተው ተባረክ ብሎ ለበረከቱን ብሎ ስባርኩኝ አስታውሳለሁ። ያንና ለአያት ስነግረው እንዲህ ብሎ ነው ህልሙን ፈታልኝ፣ እንዲህ አየው ምናምን ስል እግዚአብሔር ወንድ ልጅ ሴትን ለእጮኝነት እንደሚፈልጋት እንደሚያጫት እግዚአብሔር አጭተዋል ነበር አለኝ። እና ልጅ ሆኜ ይሄ አይምሮ ለአገልግሎት መሆኑን አላቀውም። እና ግን ካደግኩ በኋላ ወደ አገልግሎቱ ዓለም ስመጣ ነው የእግዚአብሔር መንፈስ ወደ ኋላ መልሶ እንትን ሲያደርግ ኦ ለካ ልክ ነበርኩ ለማለት እግዚአብሔር እንደሚፈልገኝ አያቴ የተናገረው ንግግር እሱ ሊረሳ ይችላል፣ ግን ያው በልጅነት አይምሮዬ አልረሳሁትም ነው ይጠብቀው ስለነበረ ማለት ነው። እንደዚህ ነበር።
ምናልባት አያቶች ከሚነግሩ ወይም ካወሩ ነገሮች ተነስተህ ነው ወደዛ ልምምድ ውስጥ ልትገባ የቻልከው?
እኔ እንደ አይነት ልምምድ ይኖረኛል ብዬም አላሰብኩም፣ ግን አየው፣ ያ ቀን ተኝቼ አየው።
የሚገርም ነው። ምናልባት እንደው ያንን ነገር ካየ በኋላ በህይወት ምንድን ነው የሆነው? ልጅ ነህ፣ ግን ምን የተለየ ነገር አየ? ከመንፈሳዊ መረዳትህም ለምሳሌ በእኔና በአንተ መካከል ምን ልዩነት ያለ ይመስላል? በማየትና ባለማየት መካከል?
ምንም። ምንም። ይልቁን ግን ያን ካየው በኋላ እጸልያለሁ ማታ ማታና ለብቻ መተኛት ነው የምወደው። በነገራችን ላይ ለብቻ ነው የምተኛውና ስጸልይ ግን የሆነ ነገር መጥቶ ያንቀጠቅጠኛል።
በ6 ዓመት ልጅ ሆነህ?
ልጅ ሆኜ እና vibrate አደርጋለሁ። እኔ church ውስጥ የመንፈስ ቅዱስ ሙላት ጊዜ ሰዎች የሚያሳዩትን act እኔ አሳያለሁ። እና ምናልባት እዚህ ጋር ተኝቼ አሁን አያቴ በደንብ ሁለቱም በህይወት አሉ በነገራችን ላይ፣ ያስታውሳሉና ጠዋት ማታ ሲያስተኙኝ የተኛሁበት ቦታ ጋር አይደለም ጠዋት የሚገኘው፣ የሆነውን እንትን ውስጥ ነው የሚገኘው። ግን በዚህ አይነት እንትን ነው ማለት ካየው በኋላ እንደ አይነት ልምምድ ነው ለህይወት የመጣው። እንቀጠቀጣለሁ እና ስለ መንፈስ ቅዱስ አይገባኝም፣ አላቅም ስለ መንፈስ ቅዱስ፣ መንፈስ ቅዱስ እንዲህ እንደሚያደርግም አላቅም። ግን አሁን አድጌ ስረዳው በሰዓቱ እንዲህ ሲያደርገኝ የነበረው ይገረማሉ አንዳንዴ።
ስለዚህ ወደ መንፈሳዊ መረዳት ውስጥ
ወደዚህ ወደ ልምምዱ ነው የመጣው።
ካደግክ በኋላ ከዛ በኋላ የህይወት መስመር more ወደ ንግዱ፣ እንደገና ደግሞ ወደ የግንበኝነትና አይደለ ግንበኝነትና የአናጺነት ስራ፣ ወደ ተለያዩ ስራ ገብተህ ነበር እና የንግድ ስራ ስትጀምር በትንሽ ብር ነበር የጀመርከው። ስንት ብር ነበረ?
የንግድ ስራ ሲጀምር ትንሽ ብር ነበረች እጄ ላይ። እሱም ወንድሜ ተክቼው የእሱን ስራ አግዘዋለሁ እና 50 50 ብር በቀን ያስብልኛል።
በቀን 50 ብር?
50 ብር ይሄ የኔ አበል ነች።
Okay፣ ማለት የትራንስፖርትህና የምግብ ወጪ ወጪ ለብቻ ነው።
የምግብን
50 ብር tip ናት።
50 ብር ግን ቋሚ በቃ እሷ ቋሚ ናት እና በሄድኩ ቁጥር አዎ፣ 50 ብር ይሰጠኛል።
በእጅ ትሰጥሃለች። 50 ብር ደግሞ የምግብ የትራንስፖርት።
30 ብሩን ለምግብ፣ ከዛ 20 ብሩን ለትራንስፖርት እና በ200 ብር አራት ዙር እጄ፣ አራት ዙር ማለት 2 ሳምንት ማለት ነው። ሁለት ገበያ ነው አለውና እጄ እህል እገዛለታለሁ አስጭኜ ማታ ደግሞ አምጥቼ ለእሱ ደንበኞች አከፋፍላለሁ። በመኪና ሙሉውን እንትን ጫኛ አውራጅ ለሾፌሩ ከፍላለሁ። ይሄን ይመስላል እና 200 ብር ነበር ጅማሬ ሆነች።
So እንዴት አደገ? ከዛ በኋላ አይሱዙ የመግዛት ፕላን ኖሮ ራሱ ስትንቀሳቀስ ነበርና እንግባ እስቲ በደንብ እናውራ።
ምን ሆነ? 200 ነው ኩንታል እህል የሚገዛው በቆሎ ማለት ነው። እና 200ዋን 50 50ዋን ይቆጥብ ስለነበር 200ዋን ወደ 1 ኩንታል አዞርኩት ማለት ነው። እና ሁለት አብሮኝ የሚሰሩ ሰዎች አሉ። አንዱ በእናተ በኩል ዘመድ ነውና የዘመዷ ልጅ or አክስቷ ልጅ እንደዛ ነው። ዘመድ ነን፣ ቤተሰብ እንደማለት ነው። እና ከሱ 1 ኩንታል፣ ከአንደኛው ደግሞ 1 ኩንታል፣ ከነጋ ሶስት ነው አረኩት እና 600 ሆነልኝ ማለት ነው። ጭኜ ይዤ መጥቼ ስሸጠው እንግዲህ ይህንን ያገኘሁት ሰኞ ዕለት ነው። ሰኞ ዕለት 600 ብር ሰራ። ቀጣይ ቅዳሜ ሲሄድ ደግሞ እንግዲህ አስቢ 600፣ 3 ኩንታል ራሴን ችዬ ማለት ነው። እና ስንት ነው የሚሸጠው መሰለሽ? 200 ይገዛና 400 ነው የሚሸጠው።
አትርፈ 200 ብር ሙሉ ታተርፋለህ
ነው ትርፉ። እና 200 ገዝቼ 200 ብር አተርፋለሁ ማለት ነው። ስለዚህ የነሱን ከውስጥ አወጣውና የነሱን ዕዳ ከፍዬ በሁለት 200 እንደገና 3 ኩንታል ገዛ። እንዲህ እያደረግኩ በየሳምንቱ የሆነ ያላል የገንዘቡ እድገት ራሱ ይገርማል። አሁን system ኡ መጣልኝ እና ከነሱ ትላንት አንዳንድ አለ ወሰድኩት፣ ሶስት ሶስት አራት አራት ኩንታል ወደ መውሰድ፣ እነሱም አመኑኝ። ገንዘባቸውን አምጥቼ ስሰጥ ወዲያው እንትን ሳደርግ አመኑኝ። በቃ ይሰጡኛል። እንዲህ እያደረግኩ ነበረ ወደ ጥሩ የንግዱ
ተግባቢ ነህ። ምናልባት ከማንም ጋር የመግባባት አቅም አለ።
ከማንም ጋር።
ቶሎ ለማዳ ነህ።
በጣም ያገኘኝ ሰው ሁሉ ይስቃል።
እንደው ምናልባት እዛው ቢዝነስ ውስጥ በነበርክበት ወቅት ትምህርትም እየተማርክ በአንድ ወቅት ኮንፈረንስ ነገር ተደረገና ከዛ በዛ ኮንፈረንስ ላይ የህይወትህ አቅጣጫ የህይወትን መስመር ሙሉ ለሙሉ የሚቀይር ክስተት ተከሰተ። ያ ክስተት ታስታውሳለህ? እንደው ያንን ኮንፈረንስ?
በደንብ።
ጊታር ጠፍቶ ጊታር ተፈልጎ ነው አንተ ለመዘመር የተጋበዝከው። እስቲ።
ሰዓቱ 2004 ነው። አርባ ምንጭ እናት መካነ ኢየሱስ ተስፋዬ ጋብዞ፣ ደስታ ቢራሞ እና አንድ ቄስ፣ አሁን ስማቸውን ረስቻለሁ። ከሐዋሳ ተስፋዬ ጋብዞና ቄሱ አብረው ይጠራሉ። ደስታ ቢራሞ ደግሞ ከወላይታ ይጠራል። ክብር ሰማያትን ሸፍኗል የሚለውንም መዝሙር የእሱ መዝሙር መሆኑን 2004 ነው የማውቀው።
እዛው ጊዶሌ ላይ። የሚገርም ነው።
እና ስመጡ ተስፋዬ ደግሞ ፓስተር ተስፋዬ በጊታር ነው የሚዘምረው። So ጊታር ተፈለገ፣ ጠፋ። ያው ጠፍቶ አይደለም፣ ሊኖር ይችላል፣ ግን እግዚአብሔር እኔን ታሪክ ሊቀይር ያን ለእኔ ብሎ አዘጋጀው መድረክ ነው ብዬ ነው የማስበው። እና አንድ አቤል የሚባል አሁን እዚህ ስቱዲዮ ከፍቶ እንትን ይላል። ያኔ ጊታር ያለኝን አሁን የምጫወተውን እሱን አሳየው ነበረ የአቅሜን።
ለሰው ደግሞ አትሰጥም ነበር I think።
ጊታር አልሰጥም፣ ውይ ጊታር አልሰጥም። ጊታር ከልጅነት ሲከለከል ስላደግኩም አንድ ይመስለኛል ተጽዕኖ አደረገብኝ። ሁለተኛ ደግሞ ማን ነው የኔን ጊታር የምነካው? በጣም ነው ጊታር ላይ የምጸልየው። በዘይት እየቀባው ነው አዎ።
እውነትህን ነው?
አዎ፣ ይሄም ጊታር የተጸለየበት ነው። ጾም ጸሎት ሲገባ አብራኝ ነው የምትገባው። ለእሷ ሰዓት ተመድቦ ይጸለያል።
የእውነትህን ነው? የሚገርም ነው።
ለጊታር እጸልያለሁ።
Wow። እሺ።
እና
ጊታር ጠፋ፣ ጊታር እየተፈለገ ነበር።
ጊታር ጠፋ። ጊታር ደግሞ ስለማልሰጥ ልጁን ወደድኩትኝ፣ ሳየው ውስጥ ወደደውና አሳየኝ ምናምን ስለኝ መጀመሪያ ትንሽ ኮስተር አልኩበት። ኋላ ላይ ግን ውስጥ ተረታ። ቤት እየመጣ ላሳይ፣ አንዳንድም ደግሞ church እመጣለሁ አልኩትኝ። ቤት ይመጣል አሳየዋለሁ። Church ም አንዳንዴ ሲሄድ አሳየዋለሁ። እሱ ባህሪን ለመደው እና ጊታር ሲፈለግ ጊታር ይጠፋና እሱ ከነጋ ስንወጣ ስንገባ አርባ ምንጭ ወጣቶች ህብረት፣ የተማሪዎች ህብረት ላይ በደንብ ነው የማገለግለው። እዛ ላይ እኔን ስላዩ ያኛው ልጅ ምናምን ስባል ውይ እሱ ጊታር አይሰጥም ለሰው ግን አለ።
አይሰጥም።
እንግዲህ የሚነግረኝን ነው ከኋላ ግን መድረክ ብትሰጡት ምናልባት አምጥቶ ቁጭ ባደረገበት አንስታችሁ መጠቀም ትችላላችሁ አይነት ዘዴ ለአስተባባሪዎቹ ይነግራል ይመስለኛል። እና እኔ እንድዘምር እድሉ ተሰጠኝ። ከዛ ኮንፈረንሱ የመጀመሪያ ቀን አርብ ማታ worship አደረግኩ ማለት ነው። Worship በእርግጥ በሰዓቱ ብዙም እንደዚህ worship ማድረግ አልችልም። Solo ነው አብዛኛው ነው የምዘምረው፣ የራሴ መዝሙሮች ነው የምዘምረው። እና አንድ ላይ አያይዤ እንትን አልኩኝ። ከዛ ፓስተር ተስፋዬ ጋብዞ ቁጭ ብሏል መድረኩ ላይ እንደዚህ ብሎ። አቤት ሲያምር፣ እግዚአብሔር ሳመው ሳመው ይለኛል። ብቻ ምን እንዴት የሚሰማኝ ስሜት አሁን ለመግለጽ አልችልም። የሆነ ብቻ ግን እንዴት እንዳደረገኝ አላውቅም። እና እንዲህ ብዬ አሰብኩ ቁጭ ብዬ፣ እኔ ሳልወለድ በፊት ብዙ ሰው ወደ ጦር ሜዳ መጥቶ ደርግ ዘመን ስለቀረ ወደዚህ አብዛኛው ወደ ውጭም ወጥተው ነው መሰለኝ፣ አንዳንዱ ተገኝቷል። እስከ ዛሬ አልተገኙም ደግሞ አሉ። ምናልባት እኔ ከመወለደ በፊት እኛ ዘመድ ወደ ጦር ሜዳ ሄዶ እኔ ከሱ በኋላ ተወልጄ አድጌ ዛሬ የሆነ አባቴ አባት ማለት የሆነ ለየት ያለ ስሜት ነው የተሰማኝ። እና እንዲህ ብሎ ቁጭ ብሏል። ከዛ ዶክተር አብርሃም ላቀው ይባላል። አሁን አሜሪካ ነው ያለው። ፕሮግራሙን የሚመራው መድረኩን እሱ ነውና ከወንድማችን ተስፍሽ ጋር እንዘምራለን ይላል። ተስፍሽ ስል እኔ ተስፍሽ የምለው ተስፋዬ ጋብዞ የምለውን ነው የማውቀው። እንግዲህ ከልጅነት ስሰማው ነው አደግኩኝና ቆሞ ለእኛ ግን የሞተልን ስል ተስፋዬ ጋብዞ ነው እንደ ብዬ ስጠይቅ አዎ አሉኝ። በቃ ወደኩ ነው። ጌታ ሆይ ማለት አለቅሳለሁ፣ ንስሐ ገባለሁ። መንፈስ ቅዱስ ደግሞ እሱ እየዘመረ ግንባሩ ላይ 9ና 10 የተማርኩበትን ፕላዝማ ገጥሞ በልጅነቴ ያን አሁን ቅድም ስለ ህልም ያወራሁትን ጭምር ዓለም ለእኔ ያሳየበትን፣ ከዚህም ባሻገር ያሉ ልምምዶችን በልጅነት ያየኋቸው ያሳየኛል። ጥሪ ያለብኝ ሰው መሆነ በቃ ያ ቀን ለሶስቱ ቀን አርብ ማታ፣ ቅዳሜ፣ እሁድ እኔ ለቅሶ ላይ ነበርኩ። የምን አገልግሎት የምን እንትና ጊታር አጨዋወተን ወደደልኝ። ደግሞ ሶስቱንም ቀን የጸለይኩት እጁን ጭኖ እንድጸልይልኝ ብቻ ነበር። በቃ እግዚአብሔር ሆይ ብዬ አንደኛ እንዴት ለወንጌል ዋጋ እንደከፈሉ፣ እግዚአብሔር ደግሞ አብሯቸው እንዴት እንደሚሰራ፣ ስለ ታምራት፣ ስለ ዶክተር ደረጀ፣ ስለ ፓስተር ተስፋዬ ጋብዞ፣ በተለይ ተስፋዬ ጋብዞ፣ ታምራት ኃይሌ በጣም ነው ስለ እነሱ ስነገረን ነበረውና እጁን ጭኖ እንድጸልይልኝ ነበረ በጣም ስናፍቅ ነበረው። ጊታር አጨዋወተን ወደደ። ምናልባት ሊረሳ ይችላል እሱ።
አንተ ጋር
እኔ ጋ ህይወት የተቀየረበት ስለሆነ። እና keyboard የሚጫወተው ልጅ ስሙ ይስሐቅ ነው፣ የኔም ይስሐቅ ነው። እና እሁድ ከሰዓት ለወጣቶች እንዴት ዝማሬ መስራት እንዳለብን፣ ዝማሬ እንዴት መስራት እንዳለብን ያስተምራል። ዝማሬ እንዴት ነው የሚሰራው የሚለውን ከመጽሐፍ ቅዱስ እየጠቀሰ ያስተምራል። እና መጨረሻ ላይ ለወጣቶቹ ጸለየ። አሁን ለኛ የኛ ተራ ደረሰና ስሜ ማን ነው ይለዋል። ይስሐቅ ይለዋል። ብያየሁ አንተስ ማነህ? እኔም ይስሐቅ ነኝ። አውቃችሁ ነው ይለኝ። ኧረ በፍጹም እኔ አላውቀውም። 3 ቀን እንግዲህ አብረን ቆይተን ስሙን አላውቀውም። አሁን እዚህ ስቱዲዮ አለው ይስሐቅ፣ በጣም የተወደደ ልጅ ነው። እግዚአብሔር ባርከው፣ በብዙ የሚያግዘኝ እግዚአብሔር አክብረው። እና ያ ቀን ለሱም ለእኔም አንድ መልእክት ነው ነገረን። ሳሳውላችሁ፣ personally አንተ ልጅ ሳሳውልህ አለኝ። ልብ ትርክ ይላል። እርካታው እንደዚህ ስለኝ የሚሰማኝ እርካታ እና እግዚአብሔርም ዓለምም ይፈልጋችኋል፣ እናንተ ግን ምረጡ ከሁለቱ። ይሄ ነው የመጣ የነገረን። ከዛ እጅ ጭኖ ጸለየልኝ፣ አገኘሁት። ሰኞ ዕለት እሱ ወደ አዋሳ ንግዱንም ትምህርቱንም ምኑንም እርግፍ አድርጌ ሰኞ ዕለት እኔም ጓዜን ጠቅልዬ ወደ ቤተሰብ ጋር።
ከዛ ጸሎት በኋላ
ሰኞ ዕለት በቃ ከተመ።
ምን ታየ? ሙሉ ጊዜ ይህን መስጠት ወይስ?
ሙሉ ጊዜ በቃ ያ ከልጅነት ሳይ ስለማመደው የነበረው ዓለም really ተስፋዬ ጋቢሶ ላይ አየሁት።
እግዚአብሔርን ማገልገል ነው።
እግዚአብሔር ደግሞ ግንባሩ ላይ ፕላዝማ ገጥሞልኝ አየሁት። የኔን አገልግሎት level አየሁት። እዛ ጋር የማገለግልበትን ክብር ጭምር ነው አየሁት። ስለዚህ አሁን ምን እጠብቃለሁ ንግድ ጋር? So ደግሞ ጸሎትም ነበረኝ፣ ጌታ ሆይ ጥራኝ። በጣም ጌታን ማገልገል በነገራችን ላይ ናፍቆቱ ከልጅነት ነው ያደረብኝና በእውነት ይህን ቃለ መጠይቅ የሚሰሙ የእኛ አካባቢ ጎረቤቶች እንደሚገረሙ ተስፋ አደርጋለሁ። አንተ ወንጌላዊ ነህ ይሉኛል።
የሚገርም ነው።
እብዶች መንገድ ላይ አንተ ወንጌላዊ ነህ ይሉኛል።
ኧረ እባክህ።
አዎ፣ ሰካራም ራሱ አንተ ወንጌላዊ ነህ ይሉኛል። እና ደስ የሚለኝ church መሄድ ነው። ከትምህርት ቤት እመጣና ሮጬ church ነው የምሄደው። Pulpit ኡ የመካነ ኢየሱስ፣ ያው መካነ ኢየሱስ ውስጥ ነው ያደግኩትኝና pulpit ኡ ትልቅ ነው። ውስጥ ተወሽቄ ነው የምጸልየው። ውስጥ ገብቼ በቃ እግዚአብሔር እና church ሲሄድ ነው ደስ የሚለኝ። ልጅ ሆኜ አያቴን በየቀኑ መቼ ነው church የምንሄደው፣ ቤተክርስቲያን መቼ ነው እሁድ የምለውን ነበር የምጠይቀውና ይሄንን በቃ የህይወቴ አቅጣጫ የተቀየረበት ጊዜ ነበረ።
የሚገርም ነው። የሚገርም ነው።
አስታውሰዋለሁ።
Wow፣ በጣም የደነቀኝ ነገር ሙሉ ለሙሉ ተስፋዬ ጋቢሶን አገኘ፣ ሙሉ ለሙሉ ለማቆምም አላንገራገርክም፣ ከራስ ጋርም አልተማከርክም እና ምናልባት በህይወት ደግሞ የመጡ ነገሮች አሉ። ይህንን ውሳኔ ስትወስን ቤተሰብ ደግሞ አልተቀበለህም፣ ከአባት ጋር መጣላት፣ ከቤት መባረር፣ እንደውም አንድ ጊዜ ተስፋ ቆርጠህ ራስን ወደ ማጥፋት ህይወት የደረስክበት ጊዜ ነበረ። እስቲ።
በእርግጥ ውሳኔውን ስወስን ሁለት ውሳኔ ነው የወሰንኩት። የመጀመሪያ ኖሬ እንደማገለግል አይደለም፣ እንደሚሞት ነው። ነገራችን ላይ ለሞት ነው ጨክኜ የወጣሁት። የሚገለኝም ደግሞ አባቴ ነው ብዬ ነው
እንደማይቀበል feel
ስለማይቀበለኝ ደግሞ father hard ነው። ምንም መንፈሳዊም ሰው ነው፣ hard ም ነው። እሞታለሁ ወይ እኖራለሁ። የሚሞት ከሆነ ግን የሚገልኝ መጀመሪያ አባቴ ስለሆነ ከሱ እጅ ካመለጥኩ አልሞትም ብዬ ነው ጸልዬ በስርዓት ጨክኜ ወጣሁ።
የሚገርም ነው።
በቃ ማለት እኔ ቢሞት ይሻለኛል እዚህ እንትን ከምል ብዬ ሰኞ ዕለት ወደ ቤተሰብ ጋር ሄድኩኝ። ከዛች moment ጀምሮ እንግዲህ እስካሁን ያው ጌታን አገለግላለሁ።
ራስን ልታጠፋ የነበረበት movement እንዴት ነበረ?
አዎ፣ ራሴን ላጠፋ የነበረው moment እንግዲህ ወደ ቤተሰብ ጋር ከሄድኩ በኋላ ትንሽ እንትን አልኩኝ፣ ደበቅኩኝ። ምን ነው ለምን መጣ ስሉኝ ትንሽ አልተመቸኝም ምናምን ብዬ ለመሸዋወድ ሞከርኩ። ግን ውስጡ የገባውን ነገር እንዲህ ሸፋፍኜ እንትን ማድረግ አልቻልኩም። ያ የነበርኩበት ክብር ማለት ነው፣ ያየሁት ክብር። እና 2 ሳምንት ቆየሁ። ሶስተኛ ሳምንት መጣ። እንደ አንተ class ኡን ተውከው እንደ አትሄድም እንደ ያው ጭቅጭቅ አለ። ከዛ ተናገርኩ ጥሪ አለብኝ ብዬ። ጥሪ አለብኝ ብዬ ስናገር ጥሪ እኛ ጋር የተለመደው ጥሪ ለሰርግ፣ ለምረቃ፣ አንዳንድም ጠበል ነው።
ያ ጸበል ቅመሱ ምናምን።
ጸበል ነው፣ ጠበል ነው፣ ጸበል ቅመሱ፣ እሱ ነው ጥሪ የምናውቀው፣ ወይም የፍርድ ቤት ጥሪ ነው የሚታወቀው። ይሄ እግዚአብሔር ጠራኝ ምናምን የሚባል ነገር ታሪክ የለም። እግዚአብሔር ጠራኝ እንዳገለግለው የምለውን ስናገር በቃ father ተቀየረብኝ። ቤት ውስጥ እግዚአብሔር ነው ያዘው። እንደ አባቴ ንዴት ጌታ ነው ያዘው ያዘልኝና ግን ማታ ማታ ሁሌ ጥል አለ። ምግብ ልክ ራስ ሲቀርብ ትምህርት ጥለ የማንን ምግብ
ሸክም ትሆናለህ።
በቃ እና ይሄ ነገር ተደራረበ። ቻልኩት ቻልኩት ከ2004 ግንቦት ወር እስከ ታህሳስ ወር ድረስ ቻልኩት። አንድ ቀን ግን no፣ አዎ፣ እስከ ታህሳስ ወር፣ ታህሳስ ወር አጋማሽ ላይ አንድ ታሪክ ተፈጠረ። መታኝ እሱ በሁለት እግሩ ላይ ይዘልና ራሱ ይወድቃል ማለት ነው።
ኧረ።
አዎ፣ ጥሎኝ መሬት ላይ ጆሮዬ ይመቻል ለመያዝ።
አሁን ወፍሬ ነው የጠፋው እንጂ ትላልቅ ነው አዎ፣ ገና ከሰው
ብቻውን ነው። ይስሐቅ መጣ ሲባል ጆሮ ነው የሚታየው።
ጆሮ በጣም ጆሮ ትላልቅ ነበር እና ይመቻል ለመያዝ። በጆሮ ያዘኝ። እንግዲህ የጆሮ ህመም የተያዘ ሰው ነው የሚያውቀው። እና ዝቅ አልኩ፣ ጣለኝ፣ ዘለለብኝ በሁለት እግሩ ወደቀ ከኔ ላይ። አባታችንን ጣለ ብለው ነበር ወንድሞች ሁሉ አንዳንድ ጥፊ ያቀመሱኝ። ከዛ ያ ቀን ነው ራስን ለማጥፋት የሄድኩት። ብዙ ነው በዚህ መካከል አለፍኩት። በጣም መራራ መራራ እንትን ነውና በቃ ያ ቀን ምን ተስፋ አለኝ ብዬ፣ ተስፋ የለም ከቤተሰብ ውጭ፣ ወላጅ ከቤተሰብ ውጭ ምንም ተስፋ የለም። ራስን ወደ የት እንደሚሄድ አላውቅም፣ ግን ወደ ገደል ነው ራስን የምጥለው። ያ ቀን ተስፋ ቆርጬ ወጣው ከቤት። አንድ ጊታር መምህር አለ፣ አምሳሉ አምሳ ሰው ይባላል እና አምሽቶ ይመጣል፣ እየዘመረ ይመጣል። እኔ እያለቀስኩ እሄዳለሁ እና አባቴን ያገኘው ያህል ነው እንደገና የተሰማኝ። አለቀስኩ። የት ነው የምትሄደው በዚህ ምሽት ምናምን ብሎ፣ I think በግምት 3 ከምናምን 4 ሰዓት አካባቢ ነው እና ራሴን በቃ አባቴ እንዲያደርገኝ ምናምን ምናምን ስል ና አለ፣ ቤት ወሰደኝ። 3 ወር ቤት ሰጠኝ፣ ፍራሽ ሰጠኝ። የሆነች class አለችው ላጠ ነበር፣ እሱ ጋር ነው ምግብ የምጠቀመው። በጣም እንቁላል
ሙያ ያለክ።
በጣም እሱ ነው እንጂ ይሰራል።
እሱ ሙያ ያለው።
እኔ ሙያ ብዙ አሁን ነው እንትን ስል በደንብ ሙያ ጋር የመጣው። በዚህ መካከል ሽማግሌዎች ተሰበሰቡ። ወይ ይመለስ ወደ ቤት ማለት እንትን ይተው አገልግሎቱን ይተው አይነት ጥያቄ ነው እና ወይ ይውጣ የሚል ነበር። የማይተው ከሆነ ልጅ አይደለም ምናምን የሚል መጣ። ያው በእግዚአብሔርና በእንትን አትደራደርም።
ከባድ ነው ተመልካቾቻችን፣ በጣም ከባድ ነው። እንግዲህ interview ኣችንን ቀጣዩን ይዘን እንመጣለን። በዚህ በሚያምር ቦታ ሆነን ነው interview እያደረገን ያለ ነው። ዝናብ እየዘነበ ነው። ይስሐቅ እባክህን አቁምልን፣ አስቆምልን። የሆነ ቃልማ ማውጣት አለብን።